የከበቡሽ ልሳነ ወርቅ ሚዲያ ነው። የከበቡሽ ልሳነ ወርቅ ሚዲያ በውስጣዊነት ላይ አተኩሮ የሚሰራ ሚዲያ ነው። የከበቡሽ ልሳነ ወርቅ ሚዲያ በሀገረ ስዊዘርላንድ ዙሪክ ክፍለ ሀገር
ይገኛል።
ሚዲያው የጸጋዬ ራዲዮንን በምርኩዝነት ያገለግላል፣ ይረዳል፣ ያግዛልም። መሰናዶው የሚከናወነው በዊንተርቱር ከተማ ነው።
ተስፋ ሁነኛ፣ ተስፋ መጠጊያ፣ ተስፋ ተስፋ ነው። ምን ያህል እንደተጓዝኩ አላውቀውም። ምን ያህል እንደሚቀረኝም አላውቀውም። አለማወቄን ስጠይቀው አለማወቁን ገለጸልኝ። ተስፋን እጠብቃለሁ። ጤና ይስጥልኝ ቅድስት ሀገሬ ኢትዮጵያ። ጤና ይስጥልኝ በአቴ ቅድስት ሀገር ስዊዘርላንድ፣ እምኖርብሽ ደጓ ዊንተርቱር ከተማም እንደምን አላችሁልኝ? እንዴት ናችሁ የኔ ውዶች፣ የኔ ክብረቶች አድማጮቼ? ዛሬ ርዕሴ የኢትዮጵያ ፖለቲካን በሚመለከት ይሆናል። ለኢትዮጵያ የስርዓት ለውጥ ብቻ ሳይሆን ለኢትዮጵያ ፖለቲካ የአስተሳሰብ ለውጥም ያስፈልገዋል የሚል ሀሳብ አለኝ። ይህንን ሀሳቤን ነው ዛሬ የማጋራችሁ። በመከታተል ላይ የምትገኙት የከበቡሽ ልሳነ ወርቅን ሚዲያ ነው። አብራችሁኝ ትሆኑ ዘንድ ሙሉ ማናው ትህትናዬ አስቀድማለሁኝ። የኢትዮጵያ ፖለቲካ በብዙ ሁኔታ ሊሞረድ የሚገባ ፖለቲካ ነው። አንደኛ የቱሪስት ፖለቲካ ነው፣ የወራጅ ፖለቲካ ነው። ቱሪስትነቱ ወራጅነቱ ከሌሎች ሀገሮች የተቀዳ ነው። ስለሆነም ለኢትዮጵያ ተፈጥሮ ሊመጥን አልቻለም አቅሙ። ነገር ግን ርዕዮቱን አስተሳሰቡን የተቀበሉት ቀደምቶቹ የኢትዮጵያ ፖለቲከኞች ርዕዮቱን አመለካከቱን ሲቀበሉ ከነ ጓዙ ከነ ድሪቶ ከነ እንኮሸሽሌው ነው። ስለሆነም ነው በኢትዮጵያ ፖለቲካ ስርዓት ውስጥ የሚረካ ነገር፣ የሚያፈራ ነገር፣ የሚበቅል ነገር፣ የሚጸድቅ ነገር፣ የሚሰብል ነገር የጠፋው፣ የሚሰምር ነገርም የከሰመው። ሙሉ 50 ዓመት በመገዳደል፣ በመጠፋፋት፣ በመበቃቀል፣ በመጠላላት ላይ ነው የኢትዮጵያ ፖለቲካ። ሰራሁ ካለ፣ ደከምክ ካለ የሰራውም የደከመውም። በኢትዮጵያ ፖለቲካ መልካምነት ጠኔ የመታው ነው። ቀናነት፣ በጎ ማሰብ፣ አዎንታዊነት፣ ቡቃያን ከብክቦ ማሳደግን፣ ትብሽ አንተ ትብስን፣ ይሉኝታን ቀጥፎ የበላ ነው። ብቅ ያሉ አስተሳሰቦችን፣ አዲስ ሀሳቦችን ይሁን አዲስ ሰብናዎችን አድኖ ማጥፋት መደምሰስ የኢትዮጵያ ፖለቲካ አይነተኛ ተግባር ነው። አቅም እንዴት እንደሚገኝ፣ የተገኘውንም አቅም እንዴት manage እንደሚደረግ አያውቀውም የኢትዮጵያ ፖለቲካ። ቀድሞ ነገር ለኢትዮጵያ ፖለቲካ አቅም እንደ ጠላት የሚታይ ነገር ነው። አቅም ያለው ሁነት ሁሉ ይታደምበታል፣ ይሳደዳል፣ ይነቀላል፣ ይቀበራል። ስለዚህ አዲስ ቡቃያ አስተሳሰብ፣ አዲስ ቡቃያ አመለካከት ተረባርበው ነው ምድማዱን የሚያጠፉት። በመሆኑም የኢትዮጵያ ትውልድም ኢትዮጵያም የኢትዮጵያ ቀደምት ትሩፋትም በዚህ ሂደት አብረው ይወድማሉ፣ ይደመሰሳሉ፣ ይጠፋሉ። ስለሆነም ኢትዮጵያ ደሃ ከሚባሉት የመጨረሻዎቹ የአፍሪካ ሀገሮች ውስጥ አንዷ ናት። ህዝቧን አብልታ አጠጥታ አልብሳ ማታሳድር ሌላው ቀርቶ ማለት ነው። ዓለም ደግሞ ከ analog ወደ ዲጂታል ተቀይሯል፣ ሰልጥኗልም። ኢትዮጵያ ቀደምት ትልልቅ ከሚባሉ ሀገሮች ጋር ብቻ ሳይሆን አህጉር ጋር የምትመጣጠን ሀገር ነበረች። ኢትዮጵያ እንደውም እኔ እንደ ሀገር ብቻ ሳይሆን እንደ አህጉርም ነው ማያተኝ። አውስትራሊያ አሁን ሀገር ናት፣ አህጉርም ናት። ልክ እንደዛ ናት። እስራኤልም ትንሽዬ ሀገር ናት፣ ግን እንደ አህጉር ነው አቅሟ የሚታየው። ዛሬ ያለውን የጦርነት ነገር ትተን ማለት ነው። እና ኢትዮጵያ እንዳነሳሷ እንዳፈጣጠሯ በራሷ ተፈጥሮ እግዚአብሔር በሰጣት ጸጋ፣ አላህ በሰጣት ጸጋ የሰከነ የፖለቲካ አመራር አግኝታ ቢሆን ኑሮ ኢትዮጵያ እንደ ሌሎቹ እንዳደጉት ሀገሮች ማደግ በቻለች ነበር። ከሷ በኋላ የተፈጠሩ 50 ዓመት ያልሞላቸው ሀገሮች ናቸው። አሁን የእነሱ ተጠማኝ ሆና ያለች ኢትዮጵያ እንደነ አረብ ኤምሬት አይነቶች ቅርብ ጊዜ የተመሰረቱ ሀገሮች፣ ነፃነታቸውንም በቅርቡ ያገኙ ሀገሮች አሉ፣ ህዝቦች አሉ። ከእነሱ በታች ሆና ነው ኢትዮጵያ የምትታየው እና ለኢትዮጵያ ፖለቲካ ይሄ አይቆረቁረውም፣ አይጎረብጠውም። ዋናው መሰረታዊ ምክንያት በኢትዮጵያ ፖለቲካ የውራጅ ፖለቲካ፣ የቱሪስት ፖለቲካ መከተል ብቻ ሳይሆን አስተሳሰቡም በቃ የደህየ ነው። በምቀኝነት ላይ፣ በጨካኝነት ላይ፣ በአረመኔነት ላይ፣ በክህደት፣ ባለመታመን፣ ህግ በመተላለፍና በመጣስ፣ በኢጎ ላይ፣ በመጠፋፋት ላይ፣ በመጠላላት ላይ፣ በመጠላለፍ ላይ የተመሰረተ ፖለቲካ ስለሆነ የሚራመደው ኢትዮጵያ ብቅ ለማለት አልቻለችም። የኢትዮጵያ ቀደምት አፈጣጠር ስልጡን ነው። በጣም ስልጡን ነው። ዛሬ ዛሬ ነው የዓለም ሀገሮች ሴቶችን በፖለቲካ እያሳተፉ የሚገኙት። ኢትዮጵያ ግን የቀደመ ታሪክ ነው ያላት። ሀገር የሚመሩ ሴቶች ነበሯት ኢትዮጵያ በጣም በጣም ረዥም ጊዜ ረዥም ዘመን የማይደፈረው የሚደፈርባት ሀገር ነበረች። በዲፕሎማሲው ዘርፍ፣ በገበያ ስርዓቷ፣ በአኗኗር ዘይቤዋ፣ በአምልኮ ስርዓቷ ቀደምት ናት ኢትዮጵያ። በጣም ቀደምት ናት። የቀደመ የመኖር አኗኗሪ ዘመናዊ ስርዓትን ተከታይ የሆነች ሀገር ነበረች። በአስተዳደሯም በህግ የምትመራ በፍርሃ እግዚአብሔር የምትመራ አገር ነበረች ኢትዮጵያ እና ያንን አውልቆ ጥሎ ካለ ተፈጥሮዋ ተሸከም የተባለችው ይሄ የግራ የሶሻሊዝም አስተሳሰብ ኢትዮጵያን እንሆ ብቻ ሳይሆን በዚህ በኢኮኖሚ ድህነት ብቻ ሳይሆን እየቆላት እየሾከሾካት ያለው በአስተሳሰብ ድህነትም። እኔ ጭካኔ በሽታም ነው ድህነትም ነው የምለው። ማግለል በሽታም ነው ድህነትም ነው ያስተሳሰብ። የኢኮኖሚ ባለሙያዎች ኢኮኖሚ ያልተመጣጠነ ሲሆን የገንዘብ የመግዛት አቅሙ ሲያንስ ከህዝብ የመግዛት አቅም ጋር ሲመጣጠን ማለት ነው። ሳይመጣጠን ሲቀር ኋላ ቀርነት ይሉታል። እኔ ባስተሳሰብም ነው ከኛ ያለው መከራ፣ ባስተሳሰብም ኋላ ቀርነት ነው። መቻቻል ቃሉ ነው የሚታወቀው እንጂ ስነ ምግባሩ፣ ስርዓቱ፣ ባህሪው አይታወቅም። ዲሞክራሲም በናፍቆት ላይ ያለ ሰማይ ላይ ያለ የማይገኝ የገነት ፍሬ ነው ለኢትዮጵያ ፖለቲካ። ቢያገኙትም እኔ የሚጠቀሙበት አይመስለኝም ፖለቲከኞቻችን። አገር እመራለሁ የሚለው የማህበረ ኦነግ ቲምም ይሁን እሱን ጥለን ሌላ ስርዓት እንመሰርታለን የሚሉትም ከሱ የተጠለሉትም ተጠማኞች፣ ተደማሪዎች ወይ ተዋሃጆች የምንላቸውም ቢሆኑ ያወቁበት አይመስለኝም። እኔ ዲሞክራሲ የሚባለውን ነገር ቢያገኙት እንዴት ስራ ላይ ሊያውሉ እንደሚገባቸው በዲሞክራሲ ውስጥ ያሉትን ስርዓተ ህግጋት በራሳቸው ላይም ጭምር እንዴት ተፈጻሚ ማድረግ እንዳለባቸውም አያውቁትም፣ ግን ይመኙታል። ሁልጊዜ እነሱ ትክክሎች ናቸው። የትኛውም ወገን በየትኛውም ወገን ያለው ኃይል ሁልጊዜ ትክክል ነው። በቃ ሁልጊዜ ትክክል ነው። አንድ ምሳሌ ብሰጣችሁ በጸረ ህወሓት ትግል ላይ የነበረ ሰው ትክክል ነው። ያ ኃይል ጠቅላይ ሚኒስትር አብይ አህመድን ማገዝ ሲጀምርም ትክክል ነው። እንደገና ከሁለት ተከፍሎ ደግሞ ከፊሉ አጋዥ ከፊሉ ተቃዋሚ ሲሆን ሁለቱም ትክክል ናቸው። ህወሓት 27 ዓመት ሲገዛ ትክክል ነበር። ከዛ በኋላ ጦርነቱን ሲጀምር ትክክል ነበር። በጦርነቱ ውስጥ የትግራይ፣ የአፋር፣ የአማራ ክልል ሲሰቃዩም ትክክል ነበር። አሁን ለድጋሚ ወረራም ሲነሳ ትንሳኤን በመፈናቀል ነው የራያ አካባቢ ያሳለፈው እና ይሄ ትክክል ነው ለማህበረ ህወሓት አመራሮችም ደጋፊዎችም። ከ50,000 በላይ ሰው ነው በራያ የተፈናቀለው። ይሄም ትክክል ነው ለህወሓታውያን። በኢትዮጵያ ፖለቲካ ውስጥ እኔ ትክክል አልነበርኩም፣ ትክክል አልሰራሁም፣ ኃላፊነቴን በትክክል አልተወጣሁም፣ ልገለል ይገባኛል፣ ልወጣ ይገባል፣ በራሴ ላይ ልፈርድ ይገባል፣ ልጠየቅም ይገባል፣ ህግ ፊት ልቀርብ ይገባል የሚል አንድም የፖለቲካ ተቋም፣ አንድም የፖለቲካ መሪ፣ አንድም የፖለቲካ ደጋፊ አይገኝም። ፈጽሞ ሁሎችም ትክክል ናቸው። ሁልጊዜም ትክክል ናቸው። በ negative ሲጓዙ ትክክል ናቸው። በ positive ሲጓዙ ትክክል ናቸው። ከአንድ በላይ ሲጓዙ ትክክል ናቸው። ከአንድ በታች ወርደው ሲጓዙ ከዜሮ በታች ሲሆኑ ትክክል ናቸው። ግን ኢትዮጵያ ውስጥ አንድም ሰው የመኖር ዋስትና የለው። በሰከንድ ውስጥ ምን ሊፈጠር እንደሚችል የሚያውቅ የሚገነዘብ ማንም የለም። አሁን ኢትዮጵያ ለዲታዎች ብቻ እየሆነች ነው ያለችው። አውቶቡሶች ስራ የላቸውም፣ ስራ ፈቶች ናቸው። አውሮፕላን ነው አውቶቡሱ ነው ያለው አሁን። ምክንያቱም ደህንነት ማስጠበቅ የሚቻለው በአውሮፕላን ሲጓዝ ብቻ ነው። ነገ ደግሞ በአውሮፕላን ላይ ምን ሊፈጠር እንደሚችል የምናውቀው ነገር የለም፣ ምን ሴራ ሊፈጠር እንደሚችል። እና እርማቱ ሁሉም ፈቅዶና ወዶ በራሱ ላይ ነው revolution ማካሄድ ያለበት ብዬ ነው ማምነው እኔ። እንዴት አንድ ሰው ወይንም አንድ ተቋም ወይንም አንድ ድርጅት ሁልጊዜ ምንጊዜም ትክክል ሊሆን ይችላል? ምንጊዜም ትክክልነት እንዴት ሊገኝ ይችላል? Perfection እንዴት ሊመጣ ይችላል? ማሽን አይደለም የሰው ልጅ። ሰው መሆኑ የሚታወቀው እኮ የሰው ልጅ ስህተት ሲሰራ ነው። ሰውም አገርም ስልጣኔ የሚገኘው ከስህተት ነው፣ ከድክመት ነው። ስህተትን ለማረም ድክመትን ለማረም ሲኬድ ነው መሰልጠንም መሻሻልም ማደግም የሚቻለው። ከስህተቱ ውስጥ እኔ ነፃ ነኝ፣ እኔ ብፁዕ ነኝ፣ እኔ ቅዱስ ነኝ፣ እኔ ውድ ነኝ ማለት አይቻልም ብዬ አምናለሁ። ትክክል ነን ነው የሚሉት፣ ሁሎችም ትክክል ነን ነው የሚሉት። ስለዚህ ምንም አይነት እርምት፣ ምንም አይነት ማስተካከያ አይቀበሉም። ሁሉም የራሱ አጃቢ ያለው፣ ሁሉም የራሱ ደጋፊ ያለው፣ በዛ አጃቢና ደጋፊ አማካኝነት ሁሉም እኔ ከሰማይ ሰማያት የወረድኩ ባለ ስድስት ባለ ስምንት ክንፍ መልአክ ነኝ ነው የሚለው። በቃ ለሚጠፋው ህይወት፣ ለሚጠፋው ንብረት፣ ለሚወድመው ጊዜ፣ ለሚዘረፈው የወጣት እድሜ ማንም ኃላፊነቱን የሚወስድ የለም። ማንም ተጠያቂ አይደለም። ቀድሞ ነገር በኢትዮጵያ ፖለቲካ ውስጥ የበደለ እንደበደለ ተከብሮ ይኖር፣ የተበደለም አንገቱን እንደደፋ ይቀራል። ተጠያቂነትም ማንም ተጠያቂ ሆኖ አያውቅም በፍጹም። መሆንም ፈቃዱም የለም፣ ፈቃዱም የለም። እና እኔ የኢትዮጵያ ፖለቲካ የስርዓት ለውጥ ብቻ ሳይሆን የሚያስፈልገው የአስተሳሰብ ለውጥም ነው የሚያስፈልገው። እና እኔ እንደ ስርጉት የማስበው ከየትኛውም የፖለቲካ ድርጅት ያልነበሩ የሌሉ ንጹሐን በተፈጥሯዊነት የሚያምኑ፣ በተፈጥሯዊነት ላይ ግንዛቤ ያላቸው፣ ስለ ሰው ልጅ ግድ የሚላቸው፣ ስለ ሀገራቸው ቀደምት ክብርና ልዕልና ልቅናና wisdom የሚቆረቁራቸው ወገኖች ኢትዮጵያን በ team ቢመሩ ብዬ ነው ማስበው። እኔ ለኢትዮጵያ የፖለቲካ ድርጅትም አልመኝላትም በፍጹም በፍጹም። ምክንያቱም ተፈጥሮ አይደለም ለኢትዮጵያ ፖለቲካ የፖለቲካ ድርጅት ተፈጥሮ አይደለም። ለዚህም ነው የወደቀችው። ወድቃለች እኮ ኢትዮጵያ፣ ፈተናውን ማለፍ አልቻለችም። በዚህ በፖለቲካ ድርጅት ፉክክር በሉት ምን በሉት ፈተናውን ማለፍ አልቻለችም። ምክንያቱም ከተፈጥሮ ውጭ ስለሆነ ነው። እና ትልቅ ሊሰራበት የሚገባው ነገር የአእምሮ ቡርሽ ያስፈልጋል። አእምሮ አስተሳሰብ ተጠማኝ ነው ሆኖ ያለው። ተጠማኝነቱ ደግሞ አዎንታዊነትን በመጸየፍ፣ ቅንነትን በመጸየፍ፣ በጎነትን፣ ደግነትን ሀራም በማለት፣ ጭካኔን፣ ልዩነትን፣ መገፋፋትን፣ መጠፋፋትን፣ መገዳደልን፣ ማሳደድን ይህንን በቃ የሚያበረታታ ነገር ነው በአእምሮ ውስጥ ያለው የሚንከባለለው ሌትና ቀን። ፉክክሩም ለዛ ነው። ለጭካኔ ለአረመኔነት ፉክክር ታያላችሁ። አንድም ግለሰብ፣ አንድም ተቋም፣ አንድም የፖለቲካ ድርጅት ድክመት አሳይተሃል፣ ይሄ መታረም አለበት ብላችሁ ብትነግሩት በራሳችሁ ላይ ስቅለትን ማወጅ ነው የሚሆነው። በቃ አትንኩት ነው የሚባለው። እድሜ ልኩን ሲያጠፋ የሚኖር ሰው አትንኩት ነው የሚባለው። በቃ መልአክ ነው፣ በቃ አይነካም። እንደገና ገዳይ የሚባለው ያው ስልጣን ላይ ያለ መንግስት ብቻ ነው ገዳይ የሚባለው። ለእያንዳንዱ ሰው ሲባል እስር ቤት የገባ ሰው አለ። ለእያንዳንዱ ሰው አስተሳሰብ ሲባል ወይንም group አስተሳሰብ ወይንም group ሲባል የሚገደል የሚረሸን ህዝብ አለ። ከኑሮ የሚፈናቀል ህዝብ አለ። መኖሩን የሚያጣ ህዝብ አለ። ደስታውን የሚያጣ ሰላሙን የሚያጣ ህዝብ አለ። የዛ ምክንያት እኔ ነኝ የሚል የለም። ያም ጭካኔ መሆኑ ያንን በስርዓት አለማስተዳደር ኃላፊነትና ተጠያቂነትን አለመቀበልም ግድፈት መሆኑን አይቀበሉም በፍጹም። እና እኔ ኢትዮጵያ ፖለቲካዋ በጥገናዊ ለውጥ ድህነት ያገኛል ብዬ አላምንም። አስተሳሰቡ ህመምተኛ ነው። በአስተሳሰቡ ውስጥ ያሉ ፍሬ ነገሮች የወየቡ የበለዙና የቆሳሰሉ ናቸው። Expired ያደረጉ ናቸው። ይሄ ቃል ይገልጽልኛል። በቃ ቂም እኮ ቆሻሻ ነገር ነው አይደል? በቀል ቆሻሻ ነገር ነው፣ ጥዩፍ ነገር ነው። በቃ እና ይሄን ጥዩፍ ነገር ማስወገድ ነው የሚያስፈልገው። ያለ ማስወገድ ደግሞ የራስ እርምጃ ነው የሚጠይቀው። አንጋጦ ሌላውን ከማየት ከራስ መጀመር ነው የሚያስፈልገው። እና እኔ የኢትዮጵያ ሁኔታ የስርዓት ለውጥ ብቻ ሳይሆን የአስተሳሰብ ለውጥ ነው። በጣም የሚያስፈልገው የአስተሳሰብ ለውጥ ነው። ስርዓቱ ቢለወጥም አስተሳሰቡ ካልተለወጠ ያው ድግግሞሽ ነው። የደርግ ስርዓት ተወገደ፣ ህወሓት መጣ። የህወሓት ስርዓት ተወገደ፣ የገዳ ስርዓት መጣ። የተሻለ ነገር የለም፣ የባሰ ነገር ነው የመጣው። እየባሰ እየባሰ ነው። ለምንድን ነው? አስተሳሰቡ የአስተሳሰብ ጥራት የለም፣ አልተሞረደም ህሊና ከነጓዙ ነው ሁሉም የሚገባው። በፖለቲካ ውስጥ የፖለቲካ ማንነት አለ እና የፖለቲካው ማንነት ራሱ ቀውስ ውስጥ ነው ያለው። ምክንያቱም ወጥ ከሆነ ነገር አልመጣም፣ ሰው እየተገለባበጠ ነው የመጣው። ለምሳሌ በደርግ ጊዜ በኢሰፓ ሲሰራ የነበረ ቅንጅት ሊሆን ይችላል። ከዛ ወደ አንድነት ሊገባ ይችላል። ከዛ ወደ ሰማያዊ ሊገባ ይችላል። ከዛ ወደ ግንቦት ሰባት ሊገባ ይችላል። ከዛ ደግሞ ወደ ብልጽግና ሊገባ ይችላል። ከህወሓት ደግሞ ወደ ብልጽግና ሊገባ ይችላል። ከደርግም ወደ ኦነግ፣ ከኦነግም ወደ ኦህዴድ፣ ከኦህዴድም ወደ ብልጽግና ሊገባ ይችላል። ወይንም ከኦህዴድ በፊት በቀጥታ ወደ ኢህአዴግ ወይንም ወደ ኦፌኮ። በደርግም ጊዜ ኢጫት፣ ማለሊት፣ ሰደድ፣ መኢሶን፣ ማልሬድ የሚባሉ ደግሞ ሌሎች ድርጅቶች ነበሩት። ኢህአፓም በኢትዮጵያ ፖለቲካ የዋርካ ያህል ሚና የተጫወተ ድርጅት ነው። ከዛም ደግሞ ኢህአፓ ወደ ሶስት ተከፋፍሎ ደግሞ ወደ አሻው አቅጣጫ ደግሞ ይሄዳል እና ከዛም ደግሞ የፈለሱ ኃይሎች ወደ ሌላው የፖለቲካ ድርጅትም ተቀላቅለዋል። መአህድም ነበረ እንደምታውቁት። መአህድም ተሸራርፎ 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 እስከ አብን ደርሷል። አብን ደግሞ ተሸራርፎ ተሸራርፎ ወደ የት እንደሚሄድ የምናየው ይሆናል። እያንዳንዱ የገባበት ቦታ ግን የራሱ ማንነት አለው፣ የፖለቲካ ማንነት ማለት ነው። በቃ እንደዚህ ነው እና የፖለቲካ ማንነት ቀውስ አለ። አብን ያፈረሰው ያንን ነው ብዬ ነው የማስበው። የፖለቲካ ማንነት ቀውስ ነው ያለው ኢትዮጵያ እየታመሰችበት ያለበት ትልቁ ነገር ያን ነው፣ የፖለቲካ ማንነት ቀውስ። እኔ ራሱን ችሎ በራሱ አባላት የተመሰረተ የፖለቲካ ድርጅት አላውቅም በፍጹም። በራሱ ርዕዮትና ማኒፌስቶ ቀርጾ ደንብ ቀርጾ የተደራጀ ፓርቲ አላውቅም። ሁሉም እየተሸራረፈ እየተቆራረጠ የመጣው ከተለያዩ የፖለቲካ ድርጅቶች ነው። ይሄ ማለት የተለያየ ማንነት ይዘው ይመጣሉ። ያ ድርጅት በቀየሩት ቁጥር፣ ድርጅት በቀየሩ ቁጥር ያ የማንነት ቀውስ ያገረሻል። በዛ ማንነት ቀውስ የፖለቲካ ድርጅቱ ለግብ ሳይደርስ ይቀራል። ለዛ ተብሎ ግን የተከፈለ መስዋዕትነት አለ። መስዋዕትነቱ እንደ ውሻ ደም ነው የሚታየው። እግዚአብሔር ይስጣችሁ እናመሰግናለንም የለበትም። ቤተሰብ ካለ ቤተሰብ እንደተበተነ ነው የሚቀረው። ሁሉ ነገር እንደተበተነ ነው የሚቀረው እና ብዙ ነገር ነው መታረም ያለበት በኢትዮጵያ ፖለቲካ ውስጥ። ሰው እየተገለባበጠ ነው። በቃ አሁን ታላቅ ተጋድሎ እያደረገ የሚገኘው የአማራ ፋኖም ትልቁ ፈተናው ይሄ ይመስለኛል። የደጋፊዎቹም መሬት ላይ እየተገበሩ ያሉት የሰራዊት አባላትም ያለው ነገር ችግር ከዚህ የሚመነጭ ይመስለኛል እና ተስፋውን የሚጫነውም ይሄ ይሆናል ብዬ አስባለሁኝ። ብዙን ነገር በተደሞ በማስተዋል ሁኜ እየተከታተልኩት ነው ያለው። እርግጥ የራሴ የሆኑ አስተያየቶች አሉኝ፣ በተከታይ እመጣበታለሁ። ምክንያቱም ከገበሬ ጋር የተያያዘ ነገር ስላለው፣ ከወጣት ጋር ከትውልድ ጋር የተያያዘ ጉዳይ ስላለው፣ ከተስፋ ከርትህ ጋር የተያያዘ ነገር ስላለው። ወደ ቀደመው ነገር ስመለስ የፖለቲካ ማንነት በሚመለከት ከአንድ ፖለቲካ ድርጅት ወደ ሌላ ፖለቲካ ድርጅት፣ ከሌላ ፖለቲካ ድርጅት ወደ ሌላ ፖለቲካ ድርጅት፣ እያንዳንዱ የፖለቲካ ድርጅት ደግሞ የራሱ ፕሮግራም፣ የራሱ ደንብ፣ የራሱ መርህ የነበረው ነው እና በአንድ ጊዜ የሚጣል ነገር አይደለም፣ በአንድ ጊዜ የሚወገድ ነገር አይደለም። ስለዚህ በነባሩ የፖለቲካ ማንነትና በአዲሱ የፖለቲካ ማንነት ቀውስ ይፈጠራል። የፖለቲካ አንጃዎች የሚፈጠሩት በዚህ ምክንያት ነው። ትልቅ ጦርነት ነው የሚፈጠረው። ድርጅቶችንም የሚያፈርሳቸው፣ ታሪክ አልባም የሚያደርጋቸው፣ ለትውልድ ሳይበቁ እንዲከስሙ የሚያደርጋቸው፣ ባይከስሙም ጫጭተው እንዲቀጥሉ የሚያደርጋቸው መሰረታዊ ፍሬ ነገር ሚስጥሩ ይሄ ነው። ከዚህ ጋር ደጋፊዎችን፣ አባላትና አካላትንም ሚዲያዎችንም ጨምራችሁ እዩት። የኢትዮጵያ ፖለቲካ ቀውስ እና ሰላሙን ያጣ፣ ለተስፋው ግብ ያልደረሰ፣ ጨንግፎ የሚቀር ሆኖ ነው ያየሁት። የሚገርመው ነገር አሁን አሁን ደግሞ የመጣው ተጽዕኖ ፈጣሪዎች የፖለቲካ ድርጅትን ምንነት ሳያውቁ፣ የፓርቲውን ዲሲፕሊን ሳይረዱ በቀጥታ ወደ አባልነት እንዲመጡ ይደረጋል። በቀጥታ ወደ መሪነት እንዲመጡ ይደረጋል። ይህ አናርኪዝም ይፈጥራል። ይሄም ብቻ አይደለም። የፖለቲካ ድርጅት አባል አካል ሆኖ የነበረ ሰው ጋዜጠኛ ሆኖ ይመጣል። ድርጅቱንም በቅጡ ሳይሰናበት፣ ህዝብም ሳያውቅ፣ ይቅርታም ሳይጠይቅ ላጠፋው ነገር የተው ድርጅት ህልውናው እያለ ነው ወደ ጋዜጠኝነት ታጥፎ የሚገባው። አያችሁት? የኢትዮጵያ ፖለቲካ ድርጅት የተሸከመውን ቁልል ድሪቶ መከራ፣ ለዚህ ደግሞ ሁነኛ ባለቤት ጠበቃ ገና አላገኘም። ሚዲያውንም ጨምሮ ያወከው ነገር ይሄ ነው። ሚዲያውም ለተመሳሳይ ዓላማ፣ ለተመሳሳይ ግብ፣ ለተመሳሳይ ትውልድንና ሀገርን የማዳን ተጋድሎ ወዘተረፈ ሚዲያ ባልና ሚስት እንኳን በአንድ ላይ አይሰሩም። በሁለት ሚዲያ አገልግሎት ታዩዋቸዋላችሁ። አካልና አምሳል የሆኑ አስተሳሰባቸው ግን የተለያየ ሚዲያ። ይሄን የሚያመጣው ተፈልጎ ተወዶ ሳይሆን በፖለቲካ አቋም የነበረ ልዩነት በቤትም በጓዳም ይገባል ማለት ነው። ከዚህ ሁሉ ሂደት የሚያሳዝነው ነገር ተመክሮ፣ ልምዱ፣ ድካሙ፣ ታሪኩ፣ ትውፊቱ ፈሶ ይቀራል። ከውስጥ የማዝንበት ነገር ይሄ ነው። አንዳንዶቹ ሁሉንም እርግፍ አድርገው ሚዲያ ላይ የነበሩ ፖለቲካውም ላይ የነበሩ እርግፍ አድርገው ትተው ቤታቸው ይቀመጣሉ። በእነሱ ውስጥ ያለ አቅም፣ በእነሱ ውስጥ ያለ ተመክሮ፣ በእነሱ ውስጥ ያለ ችሎታ ኢትዮጵያም ሳትጠቀም ትቀራለች ማለት ነው። መኖራችን ሰላም የሚያጣው በዛ ምክንያት ነው። ልክ ፖለቲካ ድርጅቶቹ እንደሚከፋፈሉት ሚዲያውም እንደዛ ነው። አቅም የሚበተነው፣ አቅም የሚዘራው እውነቱ ይሄ ነው። በቃ ከዚህ ውጭ አይደለም እውነቱ። እና የኢትዮጵያ ፖለቲካ በብዙ ሁኔታ ጥሞና ተወስዶ ሊመረመር የሚገባው ነው። ምክንያቱም በሽተኛ ስለሆነ፣ በሽታው ደግሞ የአንድ አካል ብቻ አይደለም፣ የ12 አካላት በሽታ ነው ያለበት። ስለዚህ የፖለቲካው ሴል ወጥቶ ለምርምር መብቃት አለበት። መዳን የሚቻለው በዛ መስክ ይመስለኛል። የፖለቲካ ድርጅት ማንነት ይኖራል። ምናልባትም 3 4 ድርጅት የተገለባበጠ እንደገና ደግሞ ወደ ሚዲያው ደግሞ ያንን ይዞ ሲመጣ ምን ሊያስከትል እንደሚችል ተመልከቱ። ከዛ በላይ ደግሞ ይሄ የአካባቢ ስሜት ደግሞ አለ። ሌላው ተራራ የሚያክለው መርክ መከራ ዞግ ደግሞ አለ። አይነኬ አይደፈሬ። ያየሁት የተመለከትኩት የታዘብኩት ይሄ ነው። እድሜ ለፖለቲካ ድርጅት ከደረሰበት ዘመን ጀምሮ አንድነት፣ ሰማያዊ፣ ግንቦት ሰባት፣ አብን የነበሩ ሰዎች ባልደራስ ይሆናሉ። ባልደራስ የራሱ ማንነት ደግሞ አለው። ስለዚህ እርስ በርሱ ይጋጫል ማለት ነው። ባልደራስ ብሔራዊ ፓርቲ ነው። እንደገና ደግሞ ወደ አማራ ትግል ይገባል። አያችሁት? ከአማራ ትግልም ወደ ፋኖ። ይሄን ለምሳሌ ነው ያነሳሁላችሁ። የሁሉም ችግር ነው። የከሌ ተከሌ የሚባል አይደለም። ይሄ ከሊቅ እስከ ደቂቅ በፖለቲካ ህይወትም በሚዲያም የሚሳተፈው ወገን ሁሉ ያለበት ሁኔታ ነው። በዚህ ሁሉ ሂደት ደግሞ ድክመቱን ነቅሰው የሚያወጡ የግንባር ስጋዎች የሚደርስባቸው የመኖር ፈተና ይህ ነው ተብሎ ሊገለጽ አይችልም። ነፃነታቸውን አጥተው ተገለው ገድመው እንዲኖሩ ይገደዳሉ ማለት ነው። ግዞተኛ ናቸው። ማንም ስለ ድክመቱ፣ ስለ ውድቀቱ፣ ተስፋን ስለማጎሳቆሉ ሊጠየቅ አይገባም ባዩ ብዙ ነው እና ኢትዮጵያ እየታመሰች ያለችበት ሁለተኛው ነገር ደግሞ ይሄ የፖለቲካ ማንነት ቀውስ ነው እየናጣት የሚገኘው። ለዚህ ነው እኔ ከየትኛውም የፖለቲካ ድርጅት ውጪ የሆኑ silent majority የሚገኙ ንጹሐን ዛሬ ኢትዮጵያ አጽናኝ ስለሚያስፈልጋት፣ አይዞሽ ባይ ስለሚያስፈልጋት፣ መረጋጋት ስለሚያስፈልጋት፣ በሚታዩ በሚደመጡ ነገሮች ሁላችንም በሽተኞች ስለሆን መዳን ስላለብን አንድ team፣ አንድ አረጋጊ አጽናኝ team ቢፈጠርና ኢትዮጵያ በዛ ብትመራ በተፈጥሯ ልክ የሆነ ተፈጥሯን አክብሮ የሚነሳ በራሷ ስልጡን ቀደምት አመራር የሚመራ አንድ team ቢፈጠር ብዬ ነው የማስበው። ምክንያቱም ትልቁ የኢትዮጵያ ፖለቲካ ወዲህና ወዲህ እያወዛወዘ ያለው የፖለቲካ ማንነት ቀውስ ነው። ሁሎችንም እዩዋቸው፣ አሁን መድረክ ላይ ያሉትን በሙሉ እዩዋቸው። ከስንት የፖለቲካ ድርጅት እየቀየሩ እየቀየሩ እየቀያየሩ እንደመጡ እና ኢትዮጵያ እየታመሰች ያለችበትን በሽታ ያን ነው። ያ ደግሞ እነሱም ወደው ላይሆን ይችላል። ማለት እኔ ያለኝ የራሴ የሆነ ማንነት አለኝ። የራሴን ማንነት ይዤ ስገባ የፖለቲካ ማንነት ማለት ነው። የራሴን የፖለቲካ ማንነት ይዤ ወደ ሌላው ስገባ የነበረው የፖለቲካ ማንነቴና አዲስ የምገባበት የፖለቲካ ማንነት ቀውስ ይፈጥራል። ያ ቀውስ ከኔ ጋራ ብቻም አይቀርም፣ አገር ሽቶ ይወጣል። አገር ሽቶ ይወጣና አካባቢውን ሁሉ ይበክለዋል። አሁን ያለው ነገር ይሄ ነው። ወደፊትም የሚቀጥለው ይሄ ነው። የሚያሰጋኝ ይሄ ነው። ለዚህ ነው እኔ ከየትኛውም የፖለቲካ ድርጅት ውጭ የሆኑ አስተሳሰባቸው ያልተበከለ ከዚህ ቀደም የፖለቲካ ማንነት ያልነበራቸው ንጹሐን ኢትዮጵያን እንዲመሯት ፈቃድ የሚሆነው እና ሊሰራ የሚገባውም በኢትዮጵያ ፖለቲካ ውስጥ ያስተሳሰብ revolution ነው። ስርዓት መለወጡ ብቻውን አይተነዋል። ያመጣው ለውጥ የለም። ሁልጊዜ ድካም ነው፣ የውርንጫ ድካም። ሌላው የኢትዮጵያ ፖለቲካ ጠመኔና blackboard ያስፈልገዋል። ቁጭ ብሎ መማር አለበት። በጥቃቅን አነሳሽ ሁኔታዎች ግልቢያ አለ፣ አለመርጋት አለ። ያልረጋ ወተትን እሳት ላይ ጣዱት ይበጣጠሳል። ልክ እንደዛ ነው። በጎርፍ መገፋት አለ፣ በወጀብ መገፋት አለ፣ በሁኔታዎች ቅጽበታዊ ሁኔታዎች መገፋት አለ። ይሄ ሁሉ የሰከነ ፖለቲካ ለሰከነ ትውልድ የሚሆን አይደለም። ራሱ ፖለቲከኛው የሚዲያው ሰው መስከን አለበት፣ መርጋት አለበት። በብዙ ቃለ ምልልሶች ሳይ በአመዛኙ በዲፕሎማሲ ዘርፍ ያሉ ወገኖቼ የሰከኑ ናቸው። በጥቂቱ ደግሞ በሕግ ሙያ ያሉ ወገኖቼ የረጉ ናቸው። ለግል ሕይወትም መስከን፣ መርጋት፣ በሁኔታዎች ቅጥልጥልነት ተጣድፎ የፖለቲካን የሀገርን የፖለቲካ ሁኔታ መወሰንን የሚያስከትለውን ነገር አይተናል። ጊዜያዊ ደስታ፣ ጊዜያዊ ፍንሽንሽ፣ ጊዜያዊ ፍልቅልቅ ነገር እንደማይሆን ተመልክተናል። በዚህ ላይ የማነሳው ግን የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ያው አንድ ማንነት ነው የነበራቸው፣ ኢህአዴግነት ነው የነበራቸው። ብዙም ቀውስ ውስጥ አልገቡም። እሳቸውም እግዚአብሔርም በሚያውቀው ሚስጥር በፈቃዳቸው ስልጣናቸውን መልቀቃቸው ለኢትዮጵያ ፖለቲካ አዲስ ምዕራፍም ነው፣ አዲስ ታሪክም ነው። በኃላፊነት በነበሩበት ጊዜ ሊጠየቁ የሚገባ ጉዳይ ሊኖር ይችላል። ግን የወሰዱት እርምጃ በጣም ቆራጥ እና ደፋር ውሳኔ ነበር። ለእሳቸውም ለቤተሰቦቻቸውም ያለኝን አክብሮት እና አድናቆት በዚህ አጋጣሚ ልገልጽ እወዳለሁ። ሰላማዊ በሆነ ሁኔታ ነው በትረ መንግስታቸውን ያስረከቡት እና ይህን የተለየ ሰብዕና ማድነቅ ይገባል ብዬ አስባለሁ። የኔ ክብሮች ስትከታተሉት የነበረው የከበቡሽ ልሳን ወርቅ ሚዲያን ነበር። በሌላ ጉዳይ እስክመለስ ድረስ በተያያዘ ጉዳይ ማለቴ ነው።
ስርጉተ ስላሴ ሰብለ ሕይወት ነበርኩኝ ከጭምቷ ስዊዘርላንድ ከገዳማዊቷና ኮሻይሏ ዊንተርቱር ከተማ በከበቡሽ ልሳን ወርቅ ሚዲያ። ደግ እንሰብ። ደግ መሆን ባንችል እንኳን ደግ እንሰብ። ቅን መሆን ባንችል እንኳን የቅንነትን ፍልስፍና ከውስጣችን አድርገን እንሰበው፣ እንመርምረው፣ አትራፊነቱንም እንመዝነው። ሩህሩህ መሆን ባንችል እንኳን ስለ ሩህሩህና ጊዜ ይኑረን፣ እንሰበው፣ እንመራመርበት ርህርህና ትርፍና ኪሳራውን። ቸር እንሁን፣ ቸር እንገናኝ። እግዚአብሔር አምላክ ቅድስት ሀገር ኢትዮጵያን፣ ቅድስት ሀገር ስዊዘርላንድንና እናንተን ውዶቼን ክብሮቼን ያኑርልኝ እላለሁኝ። ደህና ሁኑ። መልካም ጊዜ።